ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። አማ ባዕድ፣ ውድ የነሲሃ ቲቪ ቤተሰቦች እንዲሁም የነሲሃ ልጆች እንደምናችሁ፣ ደህና ናችሁ? አልሐምዱሊላህ እኛ ሁላችንም ሰላም ነን። እንኳን አላህ ሱብሓነሁ ወተዓላ ደግሞ ደጋግሞ አገናኘን። አላህ ይጠብቃችሁ፣ ለኸይር ይወፍቃችሁ፣ ሳኢሞች ቃኢሞች አላህ ያርጋችሁ፣ ቤተሰቦቻችሁ የሚወዷቸው የሚያፈቅሯቸው ልጆች አላህ ያርጋችሁ፣ ቤተሰብ ለቤተሰብ የአይን ማረፊያ አላህ ያርጋችሁ። እንግዲህ ዛሬ ያስኩላችሁ ሐዲስ ምን እንደሆነ ታውቃላችሁ? በጣም ያጅብ ሐዲስ ነው። ስለዚህ እንዳያመልጣችሁ ተከታተሉ። ሐዲሱን ያወሩት አቢ ሁረይራ ናቸው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من لم يدع قول الزور والعمل به فليس لله حاجة بأن يدع طعامه وشرابه. رواه البخاري። እንግዲህ ይህንን ሐዲስ ማብራሪያ እንደተለመደው ኡስታዛችን በሚያስደስተው አንደበቱ ያብራራልናል፣ ይገልጽልናል። እናንተ ደግሞ ኡስታዝ ሐዲሱ ምን እንዳለው ከስር ከስር እየጻፋችሁ እንዳትረሱ እሺ። ለምን ያልተጻፈ ነገር ይረሳል። በኋላ ለማስታወስ እንደገና ለሌላ ላልሰማው እንድትነግሩ መጻፍ አለባችሁ። ስለዚህ አደራችሁን ኡስታዝ እስቲ ትርጉሙ ምንድን ነው? የዚህ ሐዲስ ትርጉሙ አብራሩልን። ባረከላሁ ፊክ።
አልሐምዱሊላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ዛሬም እንግዲህ በአዲስ ፕሮግራም ረመዳን አራተኛው ቀን ላይ ተገናኝተናል። ውድ እህቶቻችን ነቃ ነቃ በሉ። ዛሬ ፈዘዛችሁ፣ እስቲ ቆም በሉ። አንዴ ሁላችሁም ቁመዋ። ታዲያ ግማሹ ቆሞ፣ ግማሹ ተጋድሞ፣ ግማሹ ወድቆ፣ ግማሹ ተቀምጦ አይሆንም። የላ አንድ ሁለት፣ ጎበዞች፣ አንድ ሁለት፣ ቁጭ ብድግ ተሎ፣ አንድ ሁለት፣ ከዛ እንደዚህ እንደዚህ እንደዚህ፣ አንድ ሁለት፣ እንደዚህ እንደዚህ፣ ወደፊት ወደኋላ፣ ማሻአላህ በቃ ቁጭ በሉ። እንዴ ግማሹ ይቆማል እንዴ? ቁጭ በሉ ነው የተባለው። ቁጭ ሁላችሁም አንድ ላይ ማሻአላህ ማሻአላህ። ዛሬ አራተኛው ቀን ላይ ነን። ገጽ 15 ከፍታችኋል። ወላጅ ባካችሁ ገጹን አሳዩአቸው፣ ቤተሰብ አግዟቸው። ረመዳን አራት ይላል የመጀመሪያው ላይ ከገጹ ከበላይ የመጀመሪያው የሚጀምረው ቀን የሚለው ላይ ልክ ትምህርት ቤት ደብተራችሁ ላይ እንደምትሞሉት ቀን ትሞላላችሁ። ከዛም ወደ ሐዲሱ ትርጉም ልገባላችሁ ነው። ሐዲሱን አሁንም የዘገቡት አቡ ሁረይራ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሐሰት ንግግርን አንድ፣ በሐሰት መስራትንና መሀይምነትን የመሀይምነት ተግባርን መጥፎ ተግባርን ማለት ነው። ያልተወሰው የሐሰት ንግግርን በሐሰት መስራትን እና መሀይምነትን ወይም የመሀይምነት ተግባር ያልተወሰው ምግብና መጠጡን ከመተው ብቻ አላህ ጉዳይ የለውም። ምግብና መጠጡን ከመተው ብቻ አላህ ጉዳይ የለውም። የሐዲሱ ማብራሪያ እንግዲህ ሲብራራ ምን ማለት ነው? አንድ ሰው ሲጾም ምግብና መጠጥ ይተዋል። ሲጾም ምን ያደርጋል? ጾም ማለት ምግብና መጠጥ ከመሳሰሉትን መተው ነው በቀኑ ክፍለ ጊዜ። ታዲያ ይህን መተው ብቻውን በቂ አይደለም። ለምን? ዋናው መጾም የተፈለገው ከመጥፎ ነገር መራቅ ነው። መላው ሰውነታችን ከምላሳችን ጀምሮ አይናችን፣ ጆሮአችን፣ አጠቃላይ አካላችን ለምሳሌ ምላሳችን መጥፎ ሐሰትን ከመናገር፣ በሐሰት ከመስራት፣ ከእንደገና ደግሞ የመጥፎ ያላዋቂዎችን ስራ ከመስራት መጥፎ ስራ ማለት ነው። መሀይም ማለት አላህ ያልወደደው መጥፎ ስራ ማለት ነው። ይሄን መስራትን እስካልተወ ዋጋ የለውም ነው። ዋናው አላህ Subhanahu Wa Ta'ala ጾምን ግዴታ ሲያደርግ ለዓለኩም ተተቁን የአላህን ፍራቻ እንድታረጋግጡ ነው ብሏል። እንድታረጋግጡ የአላህን ፍራቻ እንድታረጋግጡ ነው። የአላህ ፍራቻ ከሌለ ምግብና መጠጥ መተው ዋጋ የለውምና ስለዚህ የጾም ለት እንግዲህ ማንም መሳደብ የተከለከለ ነው። በምላስ መጥፎ ንግግር ተከልክሏል። ሐሰት መናገር ተከልክሏል። በእጅ መጥፎ ነገር መስራት፣ ሰውን መማታት አይቻልም። አረ ስለሰደበኝ ነው ብትሉ ረሱል ሰለላሁ ዐለይሂ ወሰለም የጾማችሁ ቀን አንዱ ቢሰድባችሁ ለመምታት ቢግደረደራችሁ ምንድነው ያሉት? እኔ ጾመኛ ነኝ ይበል እንጂ ልክ እንደሱ ለመማታት መልስ መጥፎ መልስ ለመስጠት መንደርደር የለበትምና ጾም የተፈለገው ጥሩ ጸባይ እንዲኖረን ጥሩ ስነ ምግባር እንዲኖረን ነውና የጾማችን ዓላማ ይሄ ነው። አላህን መፍራት፣ አላህ የወደደውን ማድረግ፣ አላህ ከሚወዳቸው ስንሆን ደግሞ አላህ ጥሩ ሰዎች መልካም ሰዎች ያደርገናል። መልካሞቹ ደግሞ የት ነው? ጀነት ይገባሉ። የጾመኞች ደግሞ የተለየ የጀነት በር አለ። ስሙን እንዳንናገር ጥያቄ ተጠይቋል። በቀጣዩ ጊዜ ይነገራችኋል። ለአሁን እንግዲህ ይህን ይመስላል የዛሬው ሐዲስ። በጣም ምርጥ የሆነ ሐዲስ ቀረበላችሁ ውድ ምጦቼ፣ በጣም ወዳችሁ ለአላህ ብዬ ወዳችኋለሁ። እና ስለዚህ በርቱ፣ ተበራቱ። ማሻአላህ ይቀጥላል ትምህርቱ፣ አላለቀም ትምህርቱ። ከኡስታዙ ይስሙ እንግዲህ ሐዲሱን ትምህርቱ ያው ኡስታዝ ለኡስታዝ ሰጥቻለሁ ማለት ነው። ያው
ተቀብያለሁ ኡስታዝ፣ ጀዛከላሁ ኸይረን። በጣም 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 ልዩ የዛሬው ሐዲስ ወላሂ ወላሂ በጣም ሐቂቃ ውስጣችን የሚገባ ሐዲስ ነው። ምክንያቱም አንድ ሰው ውሸት መተው አለበት። ረመዳን ላይ ብቻ አይደለም፣ ሁሌም ውሸት፣ ሐሰት መናገር፣ ሐሰት መመስከር የለበትም። ይሄ በቃ ሰነፍ በጣም አላህ የጠላው ቤተሰቡ የሚጠላው ሰው ማለት ውሸት የሚናገር ውሸት የሚመሰክር እንደዚህ አይነት መሆን የለብንም። በቃ እውነተኛ ሁሉ ነገር እውነት ብቻ ነው። በቃ መራራ በቃ የሚያስቆጣ ነገር ቢሆን እንኳን እውነት መናገር ነው። ስለዚህ በዚህ ላይ ጎበዞች ጀግኖች መሆን አለብን። እንደዚህ የምናደርግ ከሆነ ለመጀመሪያ አላህ ነው የሚወደን፣ እውነተኛው ሰው ብሎን አላህ Subhanahu Wa Ta'ala ማዕረግ ይሰጠናል። ያን ለማግኘት እውነተኛ መሆን አለብን። እንዲሁም ደግሞ የመሀይሞችን ስራ መስራት የለብንም። ይሄ አሉባሌ ቦታ መዋል፣ ማይጠቅም ነገር የመሳሰሉ ነገሮች መተው አለብን። በቃ ሁል ጊዜ በቁርአን፣ በሐዲስ፣ በዚክር፣ ሰላት በመስገድ፣ ቤተሰብን በመርዳት በመሳሰሉ ነገሮች ራሳችንን busy ማድረግ አለብን። ያ ከሆነ በጣም አላህ ይወደናል፣ ከዛም ቤተሰቦቻችን ይወዱናል ማለት ነው። የዕለት ተግባራችንን እንዴት ነው ገምግመናል? እስቲ ከኡስታዝ ኢብራሂም ጋር እንቆይ እስቲ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላ ወበዕድ። የተከበራችሁ ልጆቻችን አሰላሙ አለይኩም።
ወአለይኩም ሰላም።
ሰላሙ አለይኩም ሲባል ምን ይባላል ኡስታዝ? ወአለይኩም ሰላም ወራህመቱላሂ ወበረካቱ ይላሉ አይደል ልጆች? ይሄን መመለስ ግዴታቸው ነው። በጣም ጥሩ ነው። ያው በየዕለቱ የምንሰራቸው ተግባራቶች መቆጣጠሪያ ነው እዚህ መጽሐፍ ላይ የተዘጋጀው። ዛሬም አራተኛ ቀን ላይ ደርሰናል። አራተኛ ቀን ላይ ገጽ 15 ክፈቱ ልጆችዬ፣ 15 ገጽ ላይ ነው የሚገኘው። አራተኛ ቀን መጽሐፋችሁን ረመዳን አራተኛ ቀን ብላችሁ ጻፉ። ከዛ በኋላ ሁሌ ሰላት አለ፣ ሁሌ ሰላት አለ። በአራተኛው ቀን ላይ መሰላቸት የለብንም። ሁሌ እንሰግዳለን። ስለዚህ ፈጅር ከሰገድን በኋላ እናቀልማለን። አሁንም ዙሁር ከሰገድን በኋላ አሁንም እናቀልማለን። አስር ከሰገድን በኋላ ልጆችዬ እናቀልማለን። መግሪብ ከሰገድን በኋላ አሁንም እናቀልማለን። ዒሻን ከሰገድን በኋላ ማቅለማችንን አንርሳ ነው የኔ ፕሮግራም። ስለዚህ አደረጋችሁ አይደል? ሁላችሁም ይህን ማድረጋችሁን እንዳትረሱ ነው ማስታወሳችሁ። ልክ በመቼ ሰዓቱ ሲደርስ እኮ ነው። አሁን አይደለም የምታቀልሙት። ልክ ሰዓቱ ሲደርስ እናደርጋለን፣ እናቀልማለን ማለት ነው። ይህንን መፈጸም አለብን። እኔም አንድ ሐዲስ አስታውሳችኋለሁ ኡስታዝ፣ ከሰላት ጋር በተያያዘ ነው እኔ ማስታውሳቸው። ለምን በሰላት ላይ አንበሶች እንዲሆኑ ጎበዞች እንዲሆኑ ኢሻን ሰላት በሚመለከት ደግሞ ነቢያችን የተናገሩት አለ። ኢሻንና ፈጅርን ሰላት በሚመለከት በጣም ከባድ ሰላቱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን አሉ? በጣም ከባድ ሰዓቱ በሙናፊቆች ላይ የሚከብደው ሰላት አሉ ሁለት ስግደቶች ናቸው። አንደኛው ሰላት አልዓተማ። ሰላት አልዓተማ ማለት ምንድን ነው? ሰላት አልዒሻ፣ ኢሻ ላይ የሚሰገደው ስግደት ነው አሉ። ስለዚህ ሙናፊቅ እንዳንሆን ኢሻን ሰላት ቶሎ ማጠናቀቃችንን ማወቅ አለብን። ሁለተኛው ደግሞ ሰላት አልፈጅር ወይም ሰላት ሱብሂ ነው በማለት የጠቀሱት ሁኔታ ከሙናፊቆች፣ ሙናፊቆች ማለት ምንድነው? አስመሳዮች። እዚህ ጋር አሁን ሶስት አይነት ግሩፖች አሉ። ሙእሚኖች፣ ካፊሮች፣ ሙናፊቆች። እኛ ሙስሊሞች ብቻ ሳንሆን ሙእሚኖች ሁሉ ለመሆን መጣር አለብን አይደል ኡስታዝ? በዚህ አይነት ጎበዞች ናችሁ። ሌላው የአዝካር ፕሮግራም ነው።
አዝካር ፕሮግራም አጠናቀናል። የማታ የምሽት አዝካር፣ የቀን አዝካር ማለታችንን ካወቀን ያንን እናቀልማለን። እንዲሁም ጾም ደግሞ የዛን ቀን የዛሬው አራተኛ ቀን ጾመኞች ከሆንን ይኸው ቶሎ ማቅለማችንን መርሳት የለብንም። ከዚያ ደግሞ ዛሬ ምን ያህል ቁርአን ቀርተናል የሚለው ፕሮግራማችን ነው። አንድ ጁዝ፣ ሁለት ጁዝ እንደ ሁኔታችን፣ እንደዚሁም ደግሞ ሱራ ከሆነ ሱራ፣ እንደዚሁም ደግሞ አያ ከሆነ አያ የሚለውን ማስታወስ አለብን። ከዛ ዕለታዊ መጠይቅ ደግሞ ይመጣል።
ወደ አንተ ነው የምመልሰው።
እሺ።
ዛሬ አንተ ወደ አንተ ጋር ነው።
በጣም ጥሩ። እሺ፣ እኔ ደስ ይለኛል።
ዕለታዊ መጠይቁ ቶሎ በል።
ባጭሩ እሺ፣ ዕለታዊ መጠይቅ ልጆችዬ፣ ቁርአን አንብቤ ያለው ካነበብኩኝ ምልክት አደርጋለሁ። ከእንደገና ደግሞ አላህን አስታውሼ ዚክር አድርጌያለሁ። አዎ እንዴ አላህ ይረሳል እንዴ? ሁሌ ነው እንጂ ምን አስታውሰው። ያንን ካደረገን ቶሎ ምልክት እናደርጋለን። እንደዚሁም ደግሞ አላህን መረጥ ያ አላህዬ ማረኝ ማረኝ ይቅር በለኝ ተሳስቼ ያጠፋሁትን ወንጀል ብያለሁ። ያን ካልኩ ምልክት አደርጋለሁ። እንደዚሁም ደግሞ ለራሴና ለሌሎች ዱዓ አድርጌያለሁ። ማሻአላህ ዱዓ ለእናቴ፣ ለአባቴ፣ ለወንድሜ፣ ለጓደኛዬ ካደረግኩ ቶሎ ምልክት አደርጋለሁ። እንደዚሁም ደግሞ አዲስ እስላማዊ እውቀት ተምሬያለሁ ዛሬ አዲስ እውቀት አዎ ከተማርኩ ቶሎ right አደርጋለሁ፣ ምልክት አደርጋለሁ። ሌሎች መልካም ነገር አግዣለሁ፣ ሌሎችን ሰዎች ካገዝኩኝ ቶሎ ምልክት አደርጋለሁ። እንደዚሁም በፈገግታ የተሞላ እንደዚህ አሁን ሙስሊም ምንድነው ፈገግ ብሎ ደስ በሚል ፊት ነቢዩም ብለዋል፣ ሰደቃ ነው ብለዋል። ሀታ ሌላ ሰደቃ መስጠት ቢያቀት ገንዘብ ቢኖረኝ እሰድቃለሁ ብቻ አትበል። ወንድምህን ራሱ በጥሩ ፈገግታ መገናኘት ምንድነው ብለዋል? ሰደቃ ነው። ይሄን ካረኩ ቶሎ ምልክት አደርጋለሁ ማለት ነው። ሌሎችንም ሰደቃ ከሰጠው እንደዚሁ ማለት ነው። የዛሬው ዕለታዊ መጠይቃችን እችን ትመስላለች ባጭሩ።
እንግዲህ ውድ የነሲሃ እንቡጦች እንዲሁም የነሲሃ ቤተሰቦች ፕሮግራማችን በጣም በጣም ጠቃሚና ወሳኝ ስለሆነ እንደ እያንዳንዱን እንደ እየመዘገባችሁ መሆኑን ሀቂቃ በጣም ተስፋ እያደረገን ነው። እየመዘገባችሁ ነው አይደል? ጎበዞች ማሻአላህ። ዛሬም ጥያቄ አለን። ይህንን ጥያቄ ለመለሰ ሰው ሽልማት አለው። ከዚህ በፊት ነግራችኋለሁ ሽልማቱን። በዛ መሰረት ቁርአን ሱራዎች አሉ አይደል? የቁርአን ሱራዎች ቁጥራቸው ስንት ነው? ወይም የምዕራፎቹ ቁጥር ስንት ነው? ያንን የሚናገር ሰው ሽልማቱን ከነሲሃ ቲቪ ያገኛል ማለት ነው። ቁጥሩ አለ። ፈጥኖ የመለሰ ነው። ፈጥኖ የመለሰ ለመጀመሪያ text ኡ የገባ خلاص አይቻልም።
መኮራረጅ አይቻልም።
ኧረ
ለወንድም መንገር አይቻልም።
ግን ያው እኔ ያገኘው ሰው ማሻአላህ ጎበዝ ይመካከሩ። አንዳንዴ ያው እንትን አናጠብቅባቸው።
እሺ ከተመካከሩ የራሳቸው ነው።
የራሳቸው ነው። ፈጥኖ ግን የከሌ ብሎ ስሙን የላከ ሰው እሱን ነው።
አዎ የሚሸለመው ቀድሞ የገባ ነው።
አዎ። ስለዚህ أحبتي في الله ውድና የተከበራችሁ የነሲሃ ቲቪ ታዳሚያን በሙሉ በሌላ ፕሮግራም እስከምንገናኝ ድረስ አላህ ጾማችሁንና ሰላታችሁን ቅያማችሁን አላህ ይቀበለን ይቀበለን ይቀበላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።